ዶናልድ ትራምፕ በይፋ 47ኛው የአሜሪካ ፕሬዝደንት ሆነው ቃለ መሐላ ፈጸሙ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት የጠራው ሰላማዊ ሰልፍ በመቀለ ከተማ በመካሄድ ላይ ይገኛል። በኢትዮጵያ የሚገኘው የዓለም ምግብ ፕሮግራም 38% ሰራተኞቹን ሊቀንስ መሆኑን አስታወቀ። የሱዳን ጦር ሰራዊት ምክትል አዛዥ ጀነራል ያሲር አታ ኢትዮጵያና ሶማሊያውያን ዜጎችን ጨምሮ የበርካታ ሀገራት ዜጎች ከፈጥኖ ደራሽ ኃይሉ ጋር ወግነው እየተዋጉ መሆኑን መናገራቸውን የሱዳን የዜና ምንጮች ዘግበዋል። በሌላ መረጃ ትራምፕ አሜሪካ ከዓለም ጤና ድርጅትና ከፓሪስ የአየር ንብረት ስምምነት እንድትወጣ ትዕዛዝ ሰጡ። በ15 ወራት ጦርነት የወደመው ጋዛ ወደ ነበረበት ለመመለስ 15 ዓመታትን እንደሚፈጅ ተነገረ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት የጠራው ሰላማዊ ሰልፍ በመቀለ ከተማ በመካሄድ ላይ ይገኛል። የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ሙስሊም ተማሪዎች ላይ የሂጃብ ክልከላ ጋር ተያይዞ ፍርድ ቤትና ትምህርት ቢሮ የሰጠው ውሳኔና ትዕዛዝ እንዲተገበር የሚጠይቅ ሰላማዊ ሰልፍ በዛሬው ዕለት በመቀለ ከተማ በማካሄድ ላይ ይገኛል። ምክር ቤቱ ሂጃቧን ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በጠራው ሰላማዊ ሰልፍ ላይ በሺዎች የሚቆጠሩ ሰዎች የተገኙ ሲሆን የሰልፉ ዓላማ የአክሱም ከተማ ፍርድ ቤትና የክልሉ ትምህርት ቢሮ ያሳለፉት ትዕዛዝና ውሳኔ ተግባራዊ እንዲሆን ለመጠየቅ መሆኑን ምክር ቤቱ ገልጿል። የምክር ቤቱ ፕሬዝዳንት ሼክ አደም አብዱልቃድር ባለፉት 2 ወራት ውስጥ ሁለት ወይም ሶስት ጊዜ ለትምህርት ቢሮና ለአክሱም ትምህርት ጽሕፈት ቤት ደብዳቤ ጻፍን፣ ነገር ግን ምንም ለውጥ አላመጣንም ብለዋል። በአክሱም ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ከጥቅምት 17 ቀን 2017 ዓ.ም ጀምሮ የተፈጸመው ህገወጥ የሆነ የሂጃብ ክልከላ ምክንያት የእስልምና እምነት ተከታይ ሴት ተማሪዎች ለወራት ከትምህርት ገበታቸው እንዲገለሉ ማድረጉንም አስታውቋል። የትምህርት ቢሮ ጥር 8 ቀን ለአክሱም ከተማ ትምህርት ጽሕፈት ቤት በጻፈው ደብዳቤ መመሪያው ተጠናቆ ወደ ትምህርት ቤቶች እስኪወርድ ድረስ ከትምህርት ገበታ ውጭ ያሉ ተማሪዎች ከእገዳው በፊት የነበረውን የአለባበስ ልብስ ለብሰው ወደ ትምህርት እንዲመለሱ መወሰኑንም ምክር ቤቱ አስታውሷል። ነገር ግን ውሳኔው ተግባራዊ ባለመሆኑ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት የፍርድ ቤት ውሳኔና የትምህርት ቢሮን ተግባራዊ እንዲሆን የሚጠይቅ ሰላማዊ ሰልፍ እያደረገ እንደሚገኝ ነው የተገለጸው። የሰልፉ ተሳታፊዎችም ሂጃብ እንዲከበር፣ ሴት ሙስሊም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እንዲሁም የፍርድ ቤት ውሳኔ እንዲከበር የሚጠይቁ በርካታ መፈክሮችን ይዘው ተስተውለዋል። ይህ ሰላማዊ ሰልፍ የትግራይ እስልምና ጉዳዮች ምክር ቤትና ከክልሉ ሸሪዓ ፍርድ ቤት ዋና ጽሕፈት ቤት መነሻውን በማድረግ በሮማናት አደባባይ ፍጻሜውን እንደሚያደርግ ተመላክቷል። በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሺ አርሶ አደሮች ተቃውሞ እያሰሙ መሆኑን አፍሪካን ኢንተለጀንስ ድረገጽ ዘግቧል። አርሶ አደሮቹ ቅሬታ ያሰሙት ከካሳና ከሰፈራ እቅድ ጋር ተያይዞ እንደሆነ ዘገባው ጠቅሷል። መንግስት ለማስፋፊያ የቀጠረውን የሊባኖስ አማካሪ ኩባንያ አርሶ አደሮች ይነሱባቸዋል ወደ ተባሉት ቦታዎች ቅድመ ጥናት የሚያካሂዱ ባለሙያዎች ቡድን መላኩንም ዘገባው አመላክቷል። አሁን ከሚኖሩት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋሉ የተባሉት አርሶ አደሮች እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322.5 ብር ካሳ እንዲከፈላቸው እንደተወሰነ ከአርሶ አደሮቹና ከአንዳንድ ደብዳቤ ላይ መመልከቱን የዜና ምንጩ አውስቷል። በኢትዮጵያ የሚገኘው የዓለም ምግብ ፕሮግራም 38% ሰራተኞቹን ሊቀንስ መሆኑን አስታወቀ። ድርጅቱ በኢትዮጵያ ከሚገኙ 1500 ሰራተኞች ውስጥ 38% ሊቀንስ ያቀደው ባጋጠመው የበጀት እጥረት ምክንያት መሆኑ ተመላክቷል። ይህንኑ ውሳኔውን ለሰራተኞቹ ያሳወቀው የዓለም ምግብ ፕሮግራም እስከ መጋቢት ወር ድረስ ኢትዮጵያ ውስጥ ሰብአዊ እርዳታን ለሚፈልጉ ሰዎች እርዳታ ለማቅረብ 322 ሚሊዮን ዶላር እንደሚያስፈልገው መግለጹ ይታወቃል። ድርጅቱ ኢትዮጵያ ውስጥ ከተጠለሉ ከ1 ሚሊዮን በላይ ለሚሆኑ ስደተኞችና በሚሊዮኖች ለሚቆጠሩ ተፈናቃዮች ሰብአዊ እርዳታ በማቅረብ ብቻውን መሆኑን የዘገበው ሪፖርተር ነው።
የኢትዮጵያ ሰነድ ሙዓለ ነዋይ ገበያ ስራ አስፈጻሚ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎቶች አይነት ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴማፎር ድረገጽ ዘግቧል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጻቸውንም ዘገባው አመላክቷል። ትላልቅ የአክሲዮን ማህበራትና በግል ይዞታ ስር የሚገኙን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ብለው እንደሚጠብቁ የጠቆሙት ጥላሁን፣ በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎች በገበያው አማካኝነት የአክሲዮን ገበያውን እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሚገኝም ተናግረዋል ተብሏል። በአገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎቹን ለማገበያየት የተመዘገበው ወጋገን ባንክ ብቻ ነው ተብሏል። የሱዳን ጦር ሰራዊት ምክትል አዛዥ ጀነራል ያሲር አታ ኢትዮጵያና ሶማሊያውያን ዜጎችን ጨምሮ የበርካታ ሀገራት ዜጎች ከፈጥኖ ደራሽ ኃይል ጋር ወግነው እየተዋጉ መሆኑን መናገራቸውን የሱዳን የዜና ምንጮች ዘግበዋል። ጄኔራል አታ ደቡብ ሱዳናውያን ለፈጥኖ ደራሽ ኃይል በቅጥረኝነት እየተዋጉ መሆኑን ጦር ሰራዊቱ አስቀድሞ ለአገሪቱ መንግስት መረጃ ሰጥቶን ነበር በማለትም መናገራቸውን ዘገባው ጠቅሷል። ጄኔራል አታ ከፈጥኖ ደራሹ ኃይል ተዋጊዎች መካከል 65% የሚሆኑት ደቡብ ሱዳናውያን ቅጥረኞች ናቸው ብሏል። ጄኔራል አታ ይህን የተናገሩት የሱዳን ጦር ሰራዊት የአልጀዚራ ከተማን ከፈጥኖ ደራሽ ኃይል ባስለቀቀበት ወቅት በርካታ ደቡብ ሱዳናውያን ከተገደሉና ሱዳናውያን ደግሞ ጁባ ውስጥ በሚኖሩ ሱዳናውያን ስደተኞች ላይ የበቀል እርምጃ ከወሰዱ ማግስት ነው። በሌላ መረጃ ዶናልድ ትራምፕ በይፋ 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። ከ2 ወራት በፊት በተካሄደው የአሜሪካው ፕሬዝደንታዊ ምርጫ ያሸነፉት ዶናልድ ትራምፕ ትላንት በይፋ ስልጣን ተረክበዋል። ከ8 ዓመት በፊት 45ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጽመው የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣናቸውን ለጆ ባይደን አስረክበው ነበር። ከ4 ዓመት ረፍት በኋላ ዳግም የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ትላንት አመሻሽ በይፋ ቃለ መሐላ ፈጽመው ስልጣን ከተሰናባቹ ፕሬዝደንት ጆ ባይደን ተረክበዋል። በዶናልድ ትራምፕ ቃለ መሐላ ላይ የቀድሞ የሀገሪቱ ፕሬዝዳንት፣ የሀገራት መሪዎች፣ ዲፕሎማቶችና ተጋባዥ እንግዶች ተገኝተዋል። ወጣቱ የምርጫ አጋራቸው የነበሩት ጄ ቫንስ ደግሞ 50ኛው የአሜሪካ ምክትል ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። ዶናልድ ትራምፕ በቃለ መሐላው ወቅት የአሜሪካን ሀያልነት እመልሳለሁ ሲሉ ተናግረዋል። ትራምፕ በምረጡኝ ቅስቀሳ ወቅት ስልጣን በያዙ የመጀመሪያ ቀን አምባገነን እሆናለሁ ማለታቸው ይታወሳል። ስልጣን በያዙበት በትላንትናው ዕለት ያደርጓቸዋል ተብለው ከሚጠበቁ ውሳኔዎች መካከል ሰነድ አልባ ስደተኞችን ወደ መጡበት ሀገር እንዲባረሩ መወሰን፣ በቀድሞ ፕሬዝደንት ጆ ባይደን አስተዳደር የተላለፉ ውሳኔዎችን መሻር፣ የዩክሬን ጦርነትን ማስቆም የሚያስችሉ ውሳኔዎችን ማስተላለፍና መሰል እርምጃዎች እንደሚወሰዱም ሲጠበቅ ነበር። በ15 ወራት ጦርነት የወደመውን ጋዛ ወደ ነበረበት ለመመለስ 15 ዓመታትን እንደሚወስድ ተነገረ። መካከለኛው ምስራቅ ወደ ለየለት ሁሉን አቀፍ ጦርነት ሊያስገባ ተቃርቦ የነበረው የሐማስና እስራኤል ጦርነት ከ15 ወራት በኋላ በተኩስ አቁም ስምምነት ተቋጭቷል። የጋዛ ሰርጥን ወደ ፍርስራሽነት የቀየረውና ከ47 ሺህ በላይ ፍልስጤማውያን ንጹሐንን ሕይወት የነጠቀው ጦርነት በዓለም ላይ ከአስርት ዓመታት ወዲህ ከፍተኛ የሰብአዊ ቀውስ ያስከተሉ ጦርነቶች መካከል አንዱ ነው። በኳታር የተደረሰውን የተኩስ አቁም ስምምነት ተከትሎ በሐማስ እጅ ከሚገኙ 98 ታጋቾች መካከል ሶስቱ ሲለቀቁ፣ እስራኤል በበኩሏ 90 ፍልስጤማውያንን ከእስር በመፍታት የተኩስ አቁሙ ተግባራዊ መደረግ ጀምሯል። በአሁኑ ወቅት የጦርነቱን መቆም ተከትሎ የጋዛ ባለስልጣናት መልሶ ግንባታና አድራሻቸው የጠፉ ሰዎችን ማፈላለግ ላይ ትኩረታቸውን አድርገዋል። የፍልስጤም የአደጋ ጊዜ አገልግሎት ቃል አቀባይ መሐሙድ ባሳል ቁጥራቸው 2840 የሚሆኑ አስከሬኖች ለመሰብሰብ በሚያስቸግር ሁኔታ ቀጥለዋል። ነገር ግን በፍርስራሾች ውስጥ ተቀብረው የሚገኙ በአስር ሺዎች የሚቆጠሩ ሰማዕታትን ማፈላለግ ጀምረናል ብለዋል። በቅርቡ የወጣ አንድ ጥናት በጋዛ የሟቾች ቁጥር ከተጠቀሰው በላይ ሊሆን እንደሚችል፣ በፍርስራሾች ውስጥ የተቀበሩና ደብዛቸው የጠፋ ሰዎች አሁን ከሚገለጸው የሟቾች ቁጥር ጋር ሲደመር ከ60 ሺህ ሊሻገር እንደሚችል ማመላከቱ ይታወሳል።
በዚህ ወር የወጣው የተባበሩት መንግስታት የጉዳት ግምገማ እንደሚያሳየው በእስራኤል የቦምብ ጥቃት የተከመረውን ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታትን ሊወስድ እንደሚችል ገልጿል። በተመሳሳይ ባለፈው ዓመት መጨረሻ ላይ ተመድ ይፋ ያደረገው ሌላ ሪፖርት በጦርነቱ የፈራረሱ የጋዛ ሰርጥ መሰረተ ልማቶች፣ ህንፃና መኖሪያ ቤቶችን መልሶ ለመገንባት 1.2 ቢሊዮን ዶላር ወጪ እንደሚፈጅ ጠቅሶ ግንባታው እስከ 2040 ወይም 15 ዓመታትን ሊወስድ ይችላል ነው ያለው። የፍልስጤም የአደጋ ጊዜ አገልግሎት የተመድ የጉዳት ግምገማ ሪፖርት የወጣው ባለፈው የፈረንጆቹ ዓመት መጨረሻ ላይ መሆኑን በመጥቀስ አዲስ የጉዳት ግምገማ ቢከናወን የኪሳራ መጠኑ ከዚህ ሊበልጥ እንደሚችል ገልጿል። ሮይተርስ በዘገባው ጋዛን መልሰው ለመገንባት የመካከለኛው ምስራቅ ሀገራትና ሌሎች አጋሮች ድጋፍ ለማድረግ ቃል መግባታቸውን አስታውሷል። እስራኤል በጦርነቱ በጋዛ የፈጸመችው መጠነ ሰፊ የአየር ጥቃት ሐማስን ማጥፋትና ቡድኑ ከመሬት በታች የገነባቸውን የዋሻ መሰረተ ልማቶች ማውደም ዋነኛ ዓላማው እንደነበር ትናገራለች። ይሁንና ጥቃቶቹ በትምህርት ቤቶች፣ ሆስፒታሎች፣ በመንግስት ተቋማትና በሌሎችም መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሳቸው ተመላክቷል። ትራምፕ አሜሪካ ከዓለም ጤና ድርጅትና ከፓሪስ የአየር ንብረት ስምምነት እንድትወጣ ትዕዛዝ ሰጡ። 47ኛው የአሜሪካ ፕሬዝደንት ሆነው በትላንትናው ዕለት ቃለ መሐላ የፈጸሙት ዶናልድ ትራምፕ የዓለም ጤና ድርጅት የኮቪድ ወረርሽኝና ሌሎች የጤና ጉዳዮችን በአግባቡ አልመራም በማለት አሜሪካ ከድርጅቱ እንደምትወጣ በትላንትናው ዕለት ተናግረዋል። ትራምፕ በርካታ በባይደን ጊዜ የነበሩ አሰራሮች ቀሪ እንዲሆኑ ያደረጉ ሲሆን አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነት እንድትወጣም ትዕዛዝ አስቀምጠዋል። ትራምፕ ድርጅቱ አግባብነት ከሌለው የድርጅት አባልነት ፖለቲካ ተጽዕኖ ነፃ ሆኖ መንቀሳቀስ እንዳቃተውና አሜሪካ እንደ ቻይና ካሉ ትላልቅ አገራት ጋር ሲነጻጸር ብዙ ገንዘብ እንድታዋጣ መጠየቁን ገልጿል። የዓለም ጤና ድርጅት ጎድቶናል፣ ሁሉም አሜሪካንን ጎድቷል፣ ከዚህ በኋላ ይህ አይሰራም ሲሉ ትራምፕ ሁለተኛ የስልጣን ዘመን በዓለ ሲመታቸው ከፈጸሙ በኋላ ትዕዛዙ ላይ ፊርማቸውን ባስቀመጡበት ወቅት ተናግረዋል። ሮይተርስ የዓለም ጤና ድርጅትን ጠይቆ መልስ አለማግኘቱንም ጠቅሷል። እርምጃው አሜሪካ በ12 ወራት ውስጥ ከድርጅቱ እንድትወጣና ለስራ የሚውል ሁሉንም የገንዘብ መዋጮ እንድታቆም የሚያደርግ ነው። አሜሪካ 18% በማዋጣት እስካሁን ድረስ የዓለም ጤና ድርጅት ትልቅ ለጋሽ ሀገር ናት። የድርጅቱ የ2024 እስከ 2025 በጀት 6.8 ቢሊዮን ዶላር ነው። የአሜሪካ መውጣት በድርጅት ውስጥ ያሉ መርሃ ግብሮችን አደጋ ውስጥ እንደሚከት በድርጅት ውስጥና በውጭ ያሉ ባለሙያዎች እየገለጹ ይገኛሉ። ትራምፕ ፊርማቸውን ያኖሩበት ትዕዛዝ የትራምፕ አስተዳደር በዓለም ጤና ድርጅት ወረርሽኝ ስምምነት ዙሪያ የሚያደርገውን ድርድር ያቆማል። በትዕዛዙ መሰረት በድርጅት ውስጥ የሚሰሩ አሜሪካውያን ተጠርተው ሌላ ቦታ እንዲመደቡ እንዲሁም መንግስት የድርጅቱን አስፈላጊ ተግባራት የሚከውኑ አጋሮችን እንዲፈልግ ይደነግጋል። መንግስት የአሜሪካን 2024 Global Health Security Strategy እንደሚገመግመው፣ እንደሚሰርዘውና እንደሚተካውም ይገልጻል ትዕዛዙ። አብዛኛው ገንዘብ ለዓለም አቀፍ የፖሊዮ ማጥፋት ዘመቻና ለዓለም አቀፍ የክትባት ቡድን ጋቪ ቢውልም የድርጅቱ ሁለተኛ ለጋሽ ቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ነው። የአውሮፓ ኮርፖሬሽን እና የዓለም ባንክ ለድርጅቱ በሚያደርጉት የገንዘብ ድጋፍ ተከታዩን ደረጃ ይዘዋል። ጀርመን 3% የሚሆነውን የዓለም ጤና ድርጅት ፈንድ በማዋጣት ቀጣዩን ደረጃ ይዛለች። የትራምፕ አሜሪካ ከዓለም ጤና ድርጅት እንድትወጣ ማድረግ የማይጠበቅ አይደለም። ትራምፕ በ2020 በመጀመሪያው የስልጣን ዘመናቸው ድርጅቱ ቻይና ዓለምን እንድታሳስት ረድቷታል በማለት ነበር ከድርጅቱ ለማውጣት እርምጃ መውሰድ የጀመሩት። የዓለም ጤና ድርጅት ግን የትራምፕን ክስ አስተባብሎ ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉን እንደሚቀጥል መግለጹ ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉን። ምቹ ጊዜ።